ሰላም ውድ ተመልካቾች፣ እንዴት ናችሁ? እንዴት ከርማችኋል? ዛሬ እንግዲህ እንደተለመደው በቴክኖሎጂ ዙሪያ እና ለእናንተ ይጠቅማሉ የምላቸውን ነገሮች ይዤ መጥቻለሁ ማለት ነው። ዛሬ የምናወራው ስለ processor type ኦች ነው። እነዚህ Core i3፣ Core i5፣ Core i7፣ Core i9 የሚባሉ የኮምፒውተሮች አይነቶች፣ የ processor አይነቶች ሰምታችሁ ታውቃላችሁ። እነዚህ ነገሮች ምንድን ናቸው የሚሉ ጥያቄዎች ሊኖሯችሁ ይችላሉ። የእነዚህን ልዩነታቸውን በሚገባ አስረዳችኋለሁ ማለት ነው። እስከ ቪዲዮን እስከ መጨረሻ እንድትከታተሉኝ ግብዣዬ ነው። እንግዲህ ላፕቶፕ ስንገዛ ወይ ደግሞ desktop ኮምፒውተሮች ላይ አሁን እየመጣ ነው። እነዚህን የ processor type ኦችን እናያለን። Core i3፣ Core i5፣ Core i7፣ Core i9 የሚባሉ አሉ። እነዚህ ነገሮች ስለ ላፕቶፑ ይነግሯችኋል ወይም ደግሞ ስለ desktop ኮምፒውተሮቹ የሚነግሯችሁ ነገሮች ይኖራሉ ማለት ነው። ኮምፒውተር ላይ ከሚገኙ የተለያዩ ክፍሎች መካከል CPU or ደግሞ processor የሚባለው የኮምፒውተሩ አይምሮ ማለት ነው። ይህ CPU ወይም ደግሞ processor የተለያዩ ክንዋኔዎችን፣ task ኦችን ተራ በተራ ማከናወን የሚያስችል የኮምፒውተር ዋና ክፍል ነው ማለት ነው። በሌላ አነጋገር CPU or ደግሞ processor በአንድ ጊዜ ብዙ ስራዎችን በከፍተኛ ፍጥነት እንዲሰራ የሚያስችለው የላፕቶፑ or ደግሞ የኮምፒውተሩ፣ የ desktop ኮምፒውተሩ ዋና ክፍሉ ነው። ታስታውሱ እንደሆነ የመጀመሪያዎቹ ኮምፒውተሮች በአንድ ጊዜ አንድ ስራ ብቻ ነበር መስራት የሚችሉት ማለት ነው። ለምሳሌ Word ከፍታችሁ እየሰራችሁ ከሆነ ጎን ለጎን Excel ወይ ደግሞ ሌላ ሶፍትዌር ከፍታችሁ መስራት አትችሉም ነበረ። እዚህ ጋር core የሚለው ቃል ይመጣል ማለት ነው። Core ማለት አንድ ትንሽ አይምሮ ማለት ነው። CPU ወይም processor የኮምፒውተሩ ትልቅ አይምሮ ብትሉት፣ core ማለት ትልቁ የአይምሮ ውስጥ ያለ አንድ ትንሽ የአይምሮ ማለት ነው ብላችሁ መውሰድ ትችላላችሁ። እንደምታውቁት የዘንድሮ ዘመናዊ ላፕቶፖች በአንድ ጊዜ ብዙ ስራዎችን በከፍተኛ ፍጥነት ማከናወን ይችላሉ። ለምሳሌ Word ላይ እየሰራን ጎን ለጎን Excel ላይ ልንሰራ እንችላለን። እንዲሁም YouTube ከፍተን ልናይ እንችላለን። ሌሎችም ስራዎችም በተመሳሳይ መልኩ መስራት እንችላለን ማለት ነው። ምን ማለት ነው? በአጭሩ ብዙ ስራዎችን በአንድ ጊዜ ማከናወን እንችላለን ማለት ነው። ታዲያ አንድ core ማለት አንድ አእምሮ ማለት ካልን፣ አንድ አእምሮ ነው ማለት ካልን እና አንድ አእምሮ ደግሞ በአንድ ጊዜ አንድ ስራ ብቻ ከሆነ የሚያከናውነው፣ የዘመኑ ላፕቶፖች በአንድ ጊዜ ብዙ ስራዎችን ማከናወን እንዴት ይችላሉ ብለን ልንጠይቅ እንችላለን ማለት ነው። አሁን Core i3፣ Core i5፣ Core i9፣ Core i7፣ Core i9 የተባሉት ነገሮች ይመጣሉ ማለት ነው። Core i3 ማለት three processor or ደግሞ ሶስት አይምሮዎች ያሉት ማለት ነው። Core i5 ማለት በተመሳሳይ መልኩ five processor or ደግሞ አምስት አእምሮዎች ያሉት ማለት ነው። ያ ማለት በአምስት ነገር በተመሳሳይ መልኩ ማሰብ ይችላል ማለት ነው። እንዲሁም ከላይ የጠቀስኩትን በተመሳሳይ መልኩ ማየት ትችላላችሁ። Core i7 ማለት ደግሞ ሰባት processor or ደግሞ ሰባት አይምሮ አለው ማለት ነው። Core i9 ማለት nine processor or ደግሞ nine ዘጠኝ አይምሮዎች አሉት ማለት ነው። የ core ቁጥር እያደገ ሲመጣ ላፕቶፑ በአንድ ጊዜ የሚያከናውናቸው ስራዎች ከፍ እያሉ ይሄዳሉ ማለት ነው። ፍጥነቱ ሳይቀንስ እንዲሁም በከፍተኛ ፍጥነት ብዙ ስራዎችን በአንድ ጊዜ ማከናወን እንድንችል ይረዳናል ማለት ነው። በሌላ አነጋገር በዚህ ምሳሌ ባስረዳችሁ የአራተኛ ክፍል ተማሪ አእምሮ እና የ12ኛ ክፍል ተማሪ አእምሮ አንድ ነው ማለት አይቻልም። አራተኛ ክፍል እየተማረ ያለ ልጅ አእምሮ ምን ያህል ሊሰራ እንደሚችል ያው የምትገምቱት ነው። የ12ኛ ክፍል ደግሞ ያለ ተማሪ mature የሆነ ተማሪ ነው። ምን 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 መስራት እንደሚችል ያው መገመት ትችላላችሁ ማለት ነው። Core ማለት እንግዲህ በዚህ መውሰድ ትችላላችሁ። በጥቂቱም ቢሆን ስለ እነዚህ ስለ core የሚባሉት ነገር Core i5፣ Core i3፣ Core i7፣ 9 ስለሚባሉት ነገሮች እንግዲህ በጥቂቱ ግንዛቤ እንዳደረባችሁ ተስፋ አደርጋለሁኝ። በሚቀጥለው ክፍል ደግሞ በሰፊው እነዚህ ነገሮች የምመጣበት ይሆናል። ከእነዚሁ ጋር ተያይዞ ስለ processor speed የምናወራበት ጊዜ ይኖረናል ማለት ነው። ይህ ቪዲዮ ከጠቀማችሁ እንግዲህ ለሌሎቹም እንዲደርስ share ማድረጋችሁን እንዳትረሱ። ቪዲዮን ከወደዳችሁት like አድርጉት። ካልተመቻችሁ like አለማድረግ ይቻላል። ይሄ ቪዲዮ ይጠቅመኛል፣ ያስተምረኛል የቻናል የምትሉ ደግሞ ከሆነ subscribe ማድረጋችሁን እንዳትረሱ። በጣም አመሰግናለሁ ስለተከታተላችሁኝ። ቸር ሰንብቱ። ቻው።